ወለየዋ የኔ ቆንጆ አመሰግናለሁ። ጥቂት ሰው ነው እኔም by the way የሚጠላኝ፣ ብዙ የሚወዱኝ አሉ። ቲክቶክ ማለት እኔ ሀቂቀተን ልንገራችሁ እንደ ቤተሰቤ ነው። ብዙ እንደ እነ ሳሪን ያገኘሁበት፣ ጓደኞቼን ያገኘሁበት፣ ቤተሰቤን ያገኘሁበት። ቤተሰብ ስላችሁ ሰው መወለድ ቋንቋ ነው። ብዙ የኔ የምላቸው ሰዎች፣ ለእኔ ጥሩ የሆኑ ሰዎችን ያገኘሁበት ነው ቲክቶክ። አልጠላውም። መጥፎ ጎን ቢኖረውም አልጠላውም። ብዙ ቤተሰብ ታፈሩበት አላችሁ ሰው ሀገር ላይ ማለት ነው። እኔ ወላሂ መጥፎ አመለካከት የለኝም፣ ሀታ ለምትሰድቡኝ እንኳን ማለት ነው። ግን ለምትናገሩት ነገር ቢያንስ ምክንያታዊ ሁኑ ከማለት አንጻር ነው። እኔን አታውቁኝም። በመጥፎ ስብና ስሳደብ ሰው ስዘረጥጥ አታውቁኝም። ሁለተኛ ነገር እናገራለሁ ያልኩት ሙሐመድ ቪዲዮ ከምሰራ ብዬ ነው። ባለፈው የሞተው ማለት ነው። እኔ ወላሂ ሞተ ከተባለ በኋላ account ኡን ሳየው 6000 ከምናምን follower ነበረው ሀቂቀተን። ከዛ በኋላ follower ኡ እየጨመረ አሁን 17,000 ምናምን ገብቷል። ሀራም። እኛም አንድ ቀን ተስፋ አለን ተውበት እንደምናደርግ እንደምንመለስ። ያ ሰው አኼራ ለቀቀ። እንደዚህ አይነት ቪዲዮዎችን ለምንድን ነው share የምታደርጉበት? ሲሆን ሲሆን ሪፖርት አድርጋችሁ ማዘጋት ነው ያለባችሁ። በታየ ቁጥር ለሱ ጥሩ አይመጣም እና እባካችሁ ከእንደዚህ አይነት ነገር ተቆጠቡ። እሱ already ሞቷል። ምን እንዲያደርግ ነው እናንተ follow የምታደርጉት? ምንስ ይሰማችኋል? እኔ account ኡን ሳይ የሚሰማኝ ስሜት አለ። እንዴት እኔ የሞተ ሰው follow አደርጋለሁ ወይም follow back እመልሳለሁ? እንደዚህ አይነት ነገር በጣም ያስጠላል። ተው። ተዘግቷል? አይ አይመስለኝም። አመሰግናለሁ። እና እኔ አልጋፈጣችሁም። ያልሆነ ነገር እንትን አትበሉ እንጂ የምትፈልጉት ነገር ካለ ጻፉ። እኔ ስርዓት ባለው መንገድ መልስላችኋለሁ። 4 ቀን ሞላው። አላህ ይርሐሙ ወላ። አንዳንዴ እንደዚህ አይነት ነገር ስታዩ ለየትኛው ጊዜ ነው አትሉ? ወላሂ ስራ አጣን ብለን መጨነቃችን፣ ይሄ ነገር ተፈጠረ፣ ሰው ሰደበን፣ ሰው አንቋሸሸን፣ ሰው እንዲያለን ብለን የምንጨነቀው ነገር ለዚችው እኮ ነው። ወላሂ እንግዲህ የምናውቀው ነው። ለምሳሌ እኛ ብዙን ጊዜ የሚሸውደን ነገር አሁን ላይ አንሞትም የሚለው ነገር ነው። ግን እያየናቸው እንደኛ ቪዲዮ ሲሰሩ የነበሩ ሰዎች ስንቶቹ ሞቱ፣ ስንቶቹ ሄዱ። ግን ያው ዝንጉ ነን እኛ ሰዎች ስንባል አላህ ቀልብ ይስጠን እንጂ። አላህ ቀልብ ይስጠኝ። ዱዓ አድርጉልኝ። ወላ ሙስሊም እህት ወንድሞቼ ዱዓ አድርጉልኝ። አላህ ሂዳያ እንዲሰጠን። አሜን። ስደት ላይ በተለይ ማንም ምንም አይሁን አይደለም ሞት አይታመም። የሰው ልጅ ስደት ላይ መታመም በጣም ከባድ ነገር ነው። እኔ ታመሜም አውቃለሁ፣ ተቸግሬም አውቃለሁ፣ ከፍቶኝም አውቃለሁ። ዓለም ላይ ብቻዬን የቀረው ያክል እንዲሰማኝ ተሰምቶኝም አውቃለሁ። ግን ሁሉም ነገር ኃላፊ ነው። ወላሂ እህቶቼ እኔ ካሳለፍኩት ነገር አንጻር ነው ይህን የምላችሁ። ትዕግስትና በህይወት እንኑር እንጂ የማናልፈው ነገር የለም። ግን ስሜቱ ላይ ስንሆን ያ ነገር የሚያልፍ አይመስለንም። ያ ነገር እዛ በዛ ስሜት የምንቀር ነው የሚመስለን። እንደዛ ግን አይደለም። በተለይ ስደት ላይ ይህን ያላሳልፋለ ብዬ አላስብም። መቸገርን፣ መራብን፣ መከፋትን፣ ማጣትን፣ ስራ መፍታትን ያላየ አለ ብዬ አላስብም። ግን ያልፋል።
ህይወት ትገለባበጣለች። ዛሬ ብትስቁ ነገ ታለቅሳላችሁ። ነገ ብታለቅሱ ከነገ ወዲያ ትስቃላችሁ። ተስፋ አትቁረጡ። ለማንኛውም አዩቲ ምን ሆነሽ ነው ዓይንሽን የሚገለብጥ? በተለይ ቲክቶክ ላይ ያልገባን ነገር እኔ ደስታዬን ስ post ነው ብዙን ጊዜ ስድብ የሚከተለኝ። ማለት ሴቶቹ በብዛት የሚሰድቡት ወይ ከባለቤቴ ጋር ስ post ወይም ደስ ብሎኝ ስ post ብዙን ጊዜ እሰደባለሁ። አዝኜ ስ post ደግሞ እነዚህ የሰደቡኝ አይዞሽ ይሉኛል። ግራ ያጋባኛል አንዳንዴ። ለምን ማለት የእኔ ደስታ አያስደስታችሁም? የእኔ ሰላም መሆን ከእኔ ደግሞ አትጠብቁ። ምክንያቱም ለማያበላህ ሰው እንደ ራበክ አትንገረው። ይህንን ጭንቅላታችሁ ውስጥ አስቀምጡ። ለእኔ ችግር መፍትሄ ለማይሰጠኝ ሰው ምን ብዬ ነው እኔ social media ላይ ወጥቼ እንደዚህ ሆኖ እንደዚህ ተፈጥሮ ራሴን ወገቤን ለምን ድርሃም ትሰጡኛላችሁ? በዚህ በዚህ ከኔ እንዳትጠብቁ። የእኔ ጥያቄ እሺ፣ ጥያቄ እቀበላለሁ። እሺ፣ አስተካክላለሁ አስተካክላለሁ። ባለፈው ባስተዋወቅኩት ልብስ ብዙ እህቶቼ እንደተቀየማቸው አውቃለሁ። Already ቪዲዮን አንስቻለሁ፣ አስተካክላለሁ። ከአሁን በኋላ በእነዚህ አይነት መልክ አልመጣም። ስትቸገሪ አይዞሽ no፣ በቁስላችሁ ላይ ቁስል የሚደርብ ይበዛል። በስቃያችሁ የሚያፌዝ ይበዛል። እዚህ ቲክቶክ ላይ በጣም ብዙ መልካም ልብ ያላቸው አሉ። ማትታወቁ ከሆናችሁ ሰው ይተባበራል። ግን አሁን እኔ አልሐምዱሊላ በጣም ደስተኛ ነኝ። አሁን በጣም ሰላም አለኝ። ትዳሬ ሰላም ነው። አንቺ ብቻ ደስ ይበልሽ። ዘቡን ጥሩልኝ እስቲ። ቅድም እዚህ ጋር እየጻፈች ነበረ። ሳርዬ አልመጣም ብላኝ እኮ ነው። አዎ ብልዝ ነው እነዚህ ሁለቱ ጥርሶች። ሐዋሳ ነው ተወልጄ ያደግኩት በነገራችን ላይ፣ ግን አሁን ያው ቤተሰቦቼ ወደ ወሎ ገብተዋል። እኔ በአባቴ በኩል ወልዲያ ነኝ። ማለት አባቴ የወልዲያ ሰው ነው። እናቴ ደግሞ ይፋት ካወቃችሁት ማለት ነው ወደ አጣዬ እንደዛ ነኝ። ግን ያው ተወልጄ ያደግኩት ሐዋሳ ነው። አዎ ወለዬ ነኝ። ብዙን ጊዜ አንቺ ሐዋሳ ተወልደሽ ካደግሽ እንዴት ወለዬ ነኝ ትያለሽ? ማንነት ለምሳሌ እኔ እዚህ ብወለድ ማንነቴ ሊቀይር አይችልም። ወለጋ ላይ ታዲያ ለምንድን ነው የሚገደሉት ወለዬዎች? እዛው ተወልደው እዛው ያደጉ ናቸው። ግን ማንነታቸው ተቀየረ አልተቀየረም? ያው ወለዬ አማራ ናቸው። ከሳራ ጋር የተዋወቃችሁ ቲክቶክ ላይ ከሳሪ ጋር የተዋወቅነው ያኔ ትዝ ካላችሁ ገና እነ ጀማል እስር ቤት እንደገቡ ማለት ነው። ያኔ social media ላይ ሰውን ለመርዳት ሰው መሆን በቂ ነው ያለችው challenge ኡን የጀመረችው ሳሪ ናት። እና ኢክሩ እንደዚህ እንደዚህ ድምፅ ብንሆናቸው አንቺን follower ስላለሽ እንደዚህ follower ያላቸውንም እያናገርኩ ነው አለች። በዛ ምክንያት ተዋወቅን። ጥሩ እህት ሆነች። በሀዘኔም በደስታዬም አብራኝ ነች። እውነት ለመናገር ሳሪ ወንድሟን ስታጣ ትጽናናለች ማለት በጣም ከባድ ነበረ። ሁኔታዋን ላየ በሰዓቱ እዛ ቦታ ላይ የነበረ ሰው በጣም ከባድ ነበረ ሁኔታዋ። ግን አልሐምዱሊላ ስሜቷን ደብቃ ሀዘኗን ደብቃ ልክ እንደ እህት እዚህ ሀገር ቤተሰብ ባይኖረኝም እንደ ቤተሰብ ሆና ቆማ ድራኛለች። በዚህ ደግሞ አይከፋኝም። አልሐምዱሊላ በጣም ደስተኛ ነኝ እና ብዙ ነገሮችን አብረን አሳልፈናል። አንድ ቤት ኖረናል። ደግሞ አልሐምዱሊላ አሁን ደግሞ እኔ ትዳር ይዤ አላይን ነው የምገኘው። ሀዘን ወላሂ ከባድ ነው። በተለይ ስደት ላይ ያው እዚህ ላይ ወተን ስንዘል ህመም የሌለብን ይመስለናል። አለ ህመሙ በየትኛውም ደቂቃ አታለቅሱ ወይም ደግሞ እንዲህ ተሰምቶኛል አትሉ። እንደነገርኳችሁ መፍትሄ ለማይሰጣችሁ ደግሞ የሞት ህመም ደግሞ የሰው ልጅ እንኳን መፍትሄ የሚሰጠው ነገር አይደለም፣ አላህ ካላጸና በስተቀር የሰው ልጅ ያዝናል። እና ራሳችሁን በዛ ቦታ አድርጋችሁ መመዘን ነው። ብዙውን ጊዜ በሰው ሀዘን ላይ እንጫወታለን ወይም በዛ ሰው ስሜት ላይ እንረማመዳለን። እኔ በጣም ብዙ ነገር ተብያለሁ። በጣም ብዙ ነገር አሳልፌያለሁ። ያ